ይህንኑ ፌስቲቫል በሰሜን አሜሪካ የሚገኙት የትግራይ ተወላጆች ህብረት፣ የትግራይ ልማት ማህበር፣ የትግራይ ሴቶች ማህበርና የወጣቶች ህብረት በመተባበር ያዘጋጁት ነው። ፌስቲቫሉ ሁለት ዋና ዋና ዓላማዎችን አንግቦ መዘጋጀቱን የአስተባባሪ ኮሚቴው አባል አቶ ሙሉ አሰፋ ገልጸውልናል።
የዚህ ፌስቲቫል ዋና ዓላማ ሀገራችን ውስጥ ተከስቶ ያለ የመከበብና ያለው የችግር፣ የእርዳታ እጥረቶች፣ የተለያየ የሕክምና፣ የምግብ፣ የተለያዩ እንትኖች እጥረት ስላለ እሱን ለመድፈን እዚህ እንደ ፌስቲቫል አድርገን ከዚህ የሚገኝ ገንዘብ ወደ አገር ቤት ለመላክ ነው። ዋነኛ ዓላማው እሱ ነው። ገንዘብ ማሰባሰቢያ ነው። ሁለተኛው ሀገራችን ውስጥ ተከስቶ ያለ አስቸጋሪ ሁኔታ ጦርነት መገምገም ነው። እንዴት ከዚህ ካለንበት ችግር ውስጥ እንዴት እንወጣለን የሚል ምክክር ማድረግ ነው።
በሰሜን አሜሪካ የሚኖሩ የትግራይ ተወላጆችን አንድነት የማጠናከር ግብ ይዞ በተዘጋጀው በዚሁ ተጋሩ 2022 ፌስቲቫል ላይ የተለያዩ ማህበራት መሪዎች በተገኙበት ውይይት እንደሚካሄድም የአስተባባሪ ኮሚቴው አባል ይናገራሉ።
ከተለያዩ ማህበራት የተወከሉ የማህበረሰባችን ኃላፊዎች officially የ Union of Tigrayans in North America ማተሳ ማለት ነው፣ የትግራይ ማህበር ተወላጆች በሰሜን አሜሪካ ስብሰባውን እንትን በያዘው መሰረት ይጀምራል እና ነገና ከነገ ወዲያ ስለ ዝግ ስብሰባችን ይቀጥላል። ሐሙስ የተለያዩ ፕሮግራሞች አሉ። Black Bee የ investment group አለ። የ TMH ደግሞ እስካሁን ድረስ የሰራቸውን ስራዎች ለህዝብ እንትን የሚያቀርብበት ቀን ነው። Black Bee is an investment group፣ የትግራይ ተወላጆች አገር ቤት ውስጥ invest ለማድረግ በግላቸው እንትን ገዝተው፣ ቦንድ ገዝተው ማለት ነው። አንድ ማህበር ያቋቋሙት አለ። ገንዘብ ትንሽ ተሰባስበዋል። እሱን እንዴት አድርገው ከፍ ወዳለ እንትን ደረጃ እንደሚያደርሱና እሱም ወደ ሀገር ቤት ሰላም ሲሆን እንዴት አድርገው ገብተው ምን ላይ invest እንደሚያደርጉ የሚመካከሩበት ነው።
አቶ ሙሉ እንዳሉት ከትግራይ ክልል አስተዳደር ተወካዮች ጋር ህዝባዊ ውይይት ለማካሄድ የፊታችን ቅዳሜ መርሃ ግብር ተይዟል። ከዛሬ ጀምሮ እስከ ፊታችን አርብ ድረስ የእግር ኳስ ጨዋታ ውድድር ከተካሄደ በኋላ ቅዳሜ የመዝጊያ ስነ ስርዓት ይካሄዳል ተብሎ ይጠበቃል። ፌስቲቫሉ ዓመታዊው የኢትዮጵያውያን የስፖርትና የባህል ዝግጅት በሰሜን አሜሪካ በተጠናቀቀ ማግስት የሚካሄድ ሲሆን ይሄኛው በዓላማና በይዘቱ የተለየ ነው ሲሉ የአስተባባሪ ኮሚቴ አባሉ አስረድተዋል።
የኢትዮጵያ ፌዴሬሽኑ አውቀዋለሁ። በየአመቱ የሚካሄድ ነው። ለብዙ ጊዜ የቆየ ነው። እሱ strictly የኳስ ጨዋታ ነው። የተለያዩ vendor ኦች ይመጣሉ፣ ይሸጣሉ። ፌዴሬሽኑ income ኡ ምናምኑም ለፌዴሬሽኑ ነው። ይሄ ግን ሁሉም ነገር ከዚች ከዛሬ ቀን ጀምሮ እስከ መዝጊያው ድረስ የሚገቡ ገቢዎች በሙሉ ወጪውን ሸፍነን የተረፈውን በሙሉ ለዚህ ከበባ ውስጥ ያለ ህዝባችን እንዲውል ነው የወሰንነው እና ልዩነቱ እሱ ነው። ትንሽ ባለን የፖለቲካ ሁኔታ ትንሽ ሌሎችን ማህበረሰብ አሳትፈህ ምናምን የምትሄድበት ጊዜ አይደለም። ወቅቱ ገና ነው። አንድ ቀን ይሆናል ብዬ ገምታለሁ። ግን ለጊዜው ግን እዛም ደረጃ አልደረስንም።
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ፣ ጆርጂያ።
ዘርፍ ያበረከቱት አስተዋጽኦ በተለይ በቂ የሕክምና አገልግሎት ለማያገኘው በገጠር ለሚኖረው ወገን ትርጉም ያለው ነው። ለጥቂት ደቂቃዎች አብራችሁን ቆዩ። ከሰሜኑ የጀርመን ግዛት አካባቢ እንደተገኙ የሚናገሩት ክርስትል አነርስ ወደ ኢትዮጵያ የሄዱት በጎርጎሮሳዊ 1988 ዓ.ም እንደነበረ ይናገራሉ። በማህበረሰብ ጤና ዘርፍ የተማሩት አነርስ ለረዥም ዘመን አገልግሎት አንደኛቸውን ከመሄዳቸው አስቀድመው በዚሁ የዘመን አቆጣጠር በ1981 ዓ.ም ወደ ኢትዮጵያ የመጓዝ እድል እንደነበራቸው አጫውተውኛል።
ነርስና አዋላጅ ሐኪም የሆኑት አነርስ በሙያቸው በተለይ በገጠሪቱ የኢትዮጵያ ክፍል በርካቶችን የመርዳት አጋጣሚውን አግኝተዋል። ባለፉት 12 ዓመታት ደግሞ በተለይ በባዶ እግራቸው የሚሄዱ ሰዎችን የሚያጠቃውን ዝሆኔ የሚባለውን ሳይሆን እሱን መሰል የእግር ህመም ለመከላከል የሚያስችል አስተዋጽኦ አበርክተዋል። ክሪስተል አነርስ እንደሚሉት በሕክምናው ፖዶኮሊዮሲስ በመባል የሚታወቀው ይህ እግርን የሚያሳብጠው ህመም በተለይ ከመሬት ወለል በጣም ከፍ ባሉ የኢትዮጵያ አካባቢዎች የተንሰራፋ ነው። ኢትዮጵያ ውስጥ የሕክምና አገልግሎት በመስጠት ላይ ሳሉ ያስተዋሉት ሁሉም ህመም የግድ መድኃኒት በመዋጥ ብቻ ሊድን እንደማይችል ነው ይላሉ።
አዎ፣ እኔ በተጓዝኩበት የሕክምና ሂደት ያስተዋልኩትን ልንገርሽ። በምሰራበት የሕክምና ዘርፍ ከጥቂት ዓመታት በኋላ በዘመናዊ መንገድ ማለትም እኛ ምዕራባውያን ባመጣነው መድኃኒት በመውሰድ ሰዎች ከተለያዩ በሽታዎች ሊድኑ እንዳልቻሉ ተገነዘብኩ። በዚያም ላይ የሕክምናው ዘርፍ በወጉ ያልደረሰባቸው በሕዝብ ውስጥ የተንሰራፉ የህመም አይነቶች መኖራቸውን ተረዳሁ። ከነዚህ አንዱ ለምሳሌ እንቅርት ነው። ሌላው የእግር ማበጥ እንዲሁም በብዛት ሰዎችን የሚያጠቃ ነው።
እሳቸው እንደሚሉት ኢትዮጵያ ውስጥ በሚሊዮን የሚቆጠሩ ሰዎች ጤና ላይ ተጽዕኖ ያሳደሩት ሁለቱ የጤና እክሎች በቀላሉ መታከምና መዳን ይችላሉ። ለእንቅርትም ሆነ እግርን ለሚያሳብጠው በሕክምናው ፖዶኮሊዮሲስ በመባል ለሚታወቀው ህመም ህንድ ውስጥ ከሚገኙ የካቶሊክ ነርስ የመፍትሄ ሀሳብ አገኙ። ለዚህም ከሁሉ አስቀድሞ ወደ ስፍራው በመሄድ የአብዛኞቹ ድሆች መሰረታዊ ችግር ምንድን ነው የሚለውን አጣርቶ ማወቅ ተገቢ መሆኑንም ተረዱ።
እነዚህ ደረጃዎች ነው የተከታተልኩት። ለእንቅርቱ ችግር የአዮዲን እጥረት ላይ ሳተኩር እንደውም ያበጠውን እግር ሁሉ የሚድንበት አጋጣሚ አስተዋልኩኝ። በሕክምናው መጽሐፍት ውስጥ ለዚህ የጤና ችግር ግልጽ መፍትሄ እንኳን የለም። እንደውም በአነስተኛ ተህዋሲ ከሚመጣ በሽታ ጋር አያይዞ ነው የሚገልጸው። እንደውም እኔም በዚሁ መመሪያ መሰረት የማይሆን ሕክምና አደርግ ነበር። ሕክምናው መፍትሄ ስላልሰጣቸውም ታማሚዎቹ ተመልሰው የማይመጡበት አጋጣሚ ሁሉ ነበረ። ሆኖም ግን ከጥቂት ጊዜያት በኋላ ወደ ምዕራብ አካባቢ ሄጄ ያገኘኋቸው ነርሶች ታማሚዎቹን ረድተው ማዳን መቻላቸውን ስመለከት ማመን አልቻልኩም። እንደውም እንዴት ነው ሌሎች ሐኪሞች ይህን ማድረግ ያልቻሉት ስል ጠየቅኩኝ።
በዚህ ጊዜም ክሪስቴል አነርስ ከአንድ ውሳኔ ላይ ደረሱ። ከተለመደው የሕክምና ስልት ወጣ ብለው ታማሚዎቹ ወደሚገኙበት አካባቢ በመሄድ በዚያው አስፈላጊውን የሕክምና አገልግሎት መስጠት።
ይህ በሽታ ያለ መድኃኒት ታክሞ ሊድን ይችላል። ለዚህም ነው የሕክምና ሰዎች እጅግ ያላተኮሩበት። ለእኔም ደግሞ በጣም ተስማማኝ። እኔ አቅም የሌላቸውን ሰዎች ወደ አካባቢያቸው በመሄድ ማገልገል እፈልጋለሁ። በዝቅተኛ ወጪ ለውጥን ማምጣትን ይፈልጋል። ይህ በሽታ እኛም በዚሁ መልክ ነው የምናክማቸው። በዚህም ደግሞ በጣም ደስተኛ ነኝ።
የሕክምና አገልግሎቱም ሆነ የመድኃኒት አቅርቦት እንደ ልብ በማይገኝበት ስፍራ በቀላል መንገድ በብዙ ሺህ የሚቆጠሩ ሰዎችን እግር ከሚያሳብጠው የጤና ችግር መታደግ ተችሏል። ህብረተሰቡም በሚሰጡት የሕክምና አገልግሎት እምነት አሳድሯል። በዚህ እግር የሚያሳብጥ የጤና ችግር የተጠቁትን ለመርዳትም መዳን የቻሉትን ሰዎች ተጠቅመው በማህበረሰቡ ውስጥ ግንዛቤ እንዲኖር እንደሚሰሩም ነው አነርስ የነገሩን። ለሕክምናው የሚያስፈልገው ምን ይሆን?
ለሕክምናው የሚያስፈልጉንን ሁሉ የምንሰራቸው ራሳችን ነን። መድኃኒትነት ያለው ሳሙና፣ መድኃኒትነት ያለው ቅባት እንዲሁም ጫማ ራሳችን እዚያው በሀገር ውስጥ እናመርታለን። ለማጓጓዝ ታዲያ በጣም ትንሽ ወጪ ነው። ይህ ደግሞ የአካባቢውን ማህበረሰብ የሚያጠናክርና ራሱን እንዲችል የሚያደርግ ነው። የግል ገቢ ማግኘት ደግሞ በጣም የሚያስፈልግ ነገር ነው። የማምረቻ ወጪያችንም ከፍ ያለ አይደለም።
እንዲህ በቀላሉ ብዙዎችን መርዳት የሚቻል ከሆነ የሕክምናው ዘርፍ ብዙም መድኃኒት አያስፈልገውም በተባለው በዚህ እግርን የሚያሳብጥ የጤና ችግር ላይ ማተኮር ለምን ተሳነው የሚለው ጥያቄ መነሳቱ አይቀርም።
ቀዳሚው በመጽሐፍት ባለመውጣቱ ይመስለኛል። በሽታው ከ100 ዓመታት በፊት የታወቀ ነው። ግን ዘመናዊ መድኃኒትና ረቂቅ ተህዋሲያን የሚባለው ነገር መጣና ሁሉም በሽታ በአንቲባዮቲክና በመሳሰሉት መድኃኒቶች መታከም ጀመረ። ይህ ደግሞ ትልቅ ለውጥ ነው። በዚህ የማይታከሙ ሌሎች በሽታዎች ወደ ጎን ችላ ተባሉ። ይህ ነው አንዱ። ብዙ ሰዎች ስለዚህ በሽታ አያውቁም። እኔም አላውቅም ነበረ። አሁን ይህ ተቀይሯል። ትልቅ ለውጥ ነው። በአዲስ አበባ ዩኒቨርሲቲ የሚገኙ ባለሙያዎች በግንባር ቀደምትነት ይገኙበታል። ፕራይስ የሚባል ሰው በ70ዎቹና በ80ዎቹ ኢትዮጵያ ውስጥ ነበረ። ስለዚህ በሽታ በስፋት ጥናት አካሂዷል።
ፖዶኮሊዮሲስ የሚለውን ስም የሰጠው እሱ ነው። በሽታውን ለመከላከል የግል ንጽህናን መጠበቅና ጫማ እንደሚያስፈልግም ገልጿል። ግን በፖለቲካ መስመር ከፍ ወዳሉት አልደረሰም።
ከብሪታንያ በጎርጎሮሳዊ 2000 ዓ.ም. ወደ ኢትዮጵያ በመምጣት በአዲስ አበባ ዩኒቨርሲቲ የማህበረሰብ ሳይንስ ያስተምሩ የነበሩት ዶክተር እንደ አጋጣሚ ሆኖ ይህንኑ ጥናት የመመልከት እድል ማግኘታቸውንና ይህ በሽታ መኖሩን ሲረዱም መደነቃቸውን አክለው ገልጸውልናል። እናም በእርሳቸው ግፊት በዓለም አቀፉ የጤና ድርጅት አማካኝነት በርካታ ምርምሮች መሰራት ቻሉም ነው የሚሉት።
ይህ ደግሞ በጣም አስገራሚ ነው። ምክንያቱም ይህ የቆየ በሽታ አሁን ታውቋል። ኢትዮጵያ ደግሞ በበሽታው ከተጎዱ ቀዳሚዋ ሀገር ናት። በዚያም ላይ የበሽታው መፍትሄም የሚገኘው እዚሁ ኢትዮጵያ ውስጥ ነው። እኛም በብዙ አካባቢዎች ይህን በሽታ መከላከል እንደሚቻል እንዲሁም በተወሰነ መጠንም እንደሚድን አሳይተናል።
በአሁኑ ጊዜ አንዳንድ መንግስታዊ ያልሆኑ ድርጅቶች በሽታውን ለመከላከል ተመሳሳይ አገልግሎትን በተለያዩ አካባቢዎች እየሰጡ እንደሆነም ገልጸውልናል። በዚያም ላይ ለ10 ዓመታት ገደማ ልዩ ልዩ ጥናትና ምርምሮች ከተካሄዱ በኋላ መንግስትም ለበሽታው እውቅና ሰጥቶ አስፈላጊ የመከላከያ እርምጃዎችን ስራ ላይ እያዋለ መሆኑንና ለሕዝቡም እንዴት መከላከል እንደሚቻል እያሳወቀ እንደሆነም አመልክተዋል። በሽታውን ለመከላከል የሚያስችሉ መረጃዎችን ለማግኘትም ሌሎች ሀገራት ወደ ኢትዮጵያ እየተመለከቱ ነውም ይላሉ። ይህ እግር የሚያሳብጠው የጤና ችግር በረቂቅ ተዋሲያን የሚመጣ አይደለም ነው የሚሉት አነርስ።
የሚመጣው በማዕድኖች ምክንያት ነው። እንደ ሲሊኬት፣ ብረትና ማግናዚየም የመሳሰሉት ማዕድኖች እሳተ ገሞራ በሚከሰትበት አፈር ውስጥ በብዛት ይገኛሉ። ኢትዮጵያ ደግሞ በርካታ ቀይ የእሳተ ገሞራ አፈር አላት። በዚህም ላይ ኢትዮጵያ ብዙ ዝናብና ሙቀትም ያለባት ሀገር ናት። እነዚህ ማዕድኖች ደግሞ በጣም ረቂቅ ስለሆኑ ለዚህ የሚጋለጡት ባዶ እግራቸውን የሚሄዱ ሰዎች ናቸው። ምክንያቱም ጫማ ለመግዣ ገንዘብ የላቸውም። በዚያ ላይ ደግሞ ብዙዎች አዘውትሮ እግራቸውን በሳሙና የመታጠብ ልማድ የላቸውም። ሶስተኛው ደግሞ ወደ ደቡብ ኢትዮጵያ ስትሄጂ በዘረመል ምክንያት ለዚህ መጋለጥ አለ።
ይህ የእግር እብጠት ህመም በብዛት ተንሰራፍቶ የሚገኝባቸውን የኢትዮጵያን ክፍሎች የሚያሳይ ካርታ መሰራቱን የሚናገሩት አነርስ በተለይ በወላይታ ሶዶና አካባቢው፣ ኢሉባቡር፣ ወለጋ እንዲሁም በአማራና ትግራይ ክልል በአንዳንድ አካባቢዎች መኖሩን ገልጸውልናል። እንደ ማንኛውም የውጭ ዜጋ ወደ ኢትዮጵያ ስትሄጂ አሉ አነርስ፣ በምትኖሪበት አካባቢ ህብረተሰቡ የሚናገረውን ቋንቋ የመማር እድሉን ታገኛለሽ። እሳቸውም በቤተ ክርስቲያን አማካኝነት ወደ ኢትዮጵያ ሄደው የሰሩት አፋን ኦሮሞ ተናጋሪ ወገኖች መካከል በመሆኑ ጊዜ ቢወስድባቸውም ቋንቋውን መልመድ መቻላቸውን አጫውተውኛል። ቀለል ያለ ህይወት እንደሚመርጡ የሚናገሩት አነርስ እሳቸው ከጀርመን ትልቅ ከተማ የወጡ ባለመሆኑ አካባቢው ተስማምቷቸው ኢትዮጵያ ውስጥ ለገጠሩ ማህበረሰብ አንዳች አገልግሎት ማበርከት መቻላቸው ደስታን ሰጥቷቸዋል። ህብረተሰቡም ጥሩ እንግዳ ተቀባይና ሁሉን አቃፊ በመሆኑ ብዙ ተምሬያለሁ፣ የራሴንም አጋርቻለሁ ይላሉ። የ58 ዓመቷ ጀርመናዊት የህብረተሰብ ጤና ባለሙያ ኢትዮጵያ ውስጥ ለረዥም ዓመታት ላበረከቱት አስተዋጽኦ የሀገራቸው መንግስት በያዝነው ሳምንት ማለቂያ ላይ ሊሸልማቸው ተዘጋጅቷል። እሳቸው ግን ለጉዳዩ እንግዳ ነበሩ።
አዎ፣ እኔም ብዙ አላውቅም ነበረ። ጥቂት ጓደኞቼ ያነሳሱት ጉዳይ ነው። እኔ ይህን ጠብቄ አልነበረም። ሆኖም ለሰዎች የተባበረ ስራ ማለትም ለእኔና እዚያ ላሉ ተባባሪዎቼ እንዲሁም ኢትዮጵያ ውስጥ ላሉት ይህን ታላቅ ስራ ለሚሰሩ ሰዎች እውቅና እንደ መስጠት አድርጌ ነው የወሰድኩት። እስካሁን ከ20 ሺህ በላይ ሰዎችን ማከም ችለናል።
እንዲያም ሆኖ አነርስ በበኩላቸው ያበረከቱትን ያን ያህል አጉልተው ከማውራት መቆጠባቸውን አስተውያለሁ። ኢትዮጵያ ውስጥ በነበራቸው ቆይታ ከቋንቋው ሌላ ሴቶች በማህበረሰብ ውስጥ እንደ ባህሉ የሚስተናገዱበት መንገድ እሳቸው ከለመዱት በጣም መለየቱ ፈታኝ ሆኖባቸው ነበር። እናም በበኩላቸው ሴቶች በማህበረሰብ ውስጥ የተሻለ ተሳትፎ እንዲኖራቸው አቅማቸውን የማጠናከር አስተዋጽኦ ለማድረግ መሞከራቸውን ገልጸውልኛል። አድማጮች፣ ኢትዮጵያ ውስጥ ለረዥም ዓመታት በጤናው ዘርፍ የበኩላቸውን